እንኳን ለ2017 ዓ.ም የገና በዓል በሰላም አደረሳችሁ። በዚህ መሰጣጣትን በሚያበስር በዓል እንደተለመደው ከሰሜን አሜሪካ ኖርዝ ካሮላይና ቻርለት ከተማ የሚገኙ ደጋግ ኢትዮጵያውያን የተሰበሰበውን ገንዘብ በአቶ ጌታሁን ነጋልኝ በኩል ተልኮልን የአቅማቸውን በማድረግ ለበዓል መዋያ ከያሉበት ተሰባስበው ልከዋል። እኛም ችግሩ ለጠናባቸው በአልጋ ላይ ለዋሉ አድርሰናል። አብዛኞቹ ለመናገር እንኳን በጣም ስለተቸገሩ ምርቃታቸውን ብቻ ከነሱ ለእናንተ ልከናል።
አዎ፣ መድኃኔዓለም ክርስቶስ እንግዲህ እናንተ ከእነሱም ከሁሉም አገራችን ሰላም አድርጎ እንደው ይችን ሀገር ሰላም ሰላም ተፈጥሮ በደስታ እንድትኖሩ ያርግልን ነው። ሌላ መቼም ወጣቱን አስነስቶ ይህንን ሁሉ የሚያደርገው እንግዲህ እግዚአብሔር ነው። ሀገራችን ኢትዮጵያን ሰላም ያድርጋት ነው። እግዚአብሔር ያቆይልን፣ እግዚአብሔር ይጠብቅልን፣ ጤናውን ይስጣችሁ። መድኃኔዓለም እናንተንም ከፍ ያለ ደረጃ ድረሱልን። ያደረጋችሁትን አድርጓት ደግሞ እናንተን እግዚአብሔር ደግሞ ጠብቆ ይሄ ያሳሰባችሁ ማን ነው? እግዚአብሔር እኮ ነው። እግዚአብሔርን ያሳሰባችሁና አሁንም ሀሳባችሁን ያሟላው፣ ወደፊት ላለው ስልጣናችሁን ከፍ አድርጎ እዚህ በለጠ አድርጎ ያሳየን። መድኃኔዓለም ከፍ ያድርግልን። በእውነት እንግዲህ የእናንተን እድሜ ደግሞ የእኛን እድሜ ሲስጣችሁ ይስጣችሁ። በእውነት ጥሩ የሚሰራ ሰው ጥሩ ማግኘት አለበት። በእናንተ ላይ ተስፋ አድርጎ እኛ እንግዲህ ኃላፊ ነን፣ ግን ለሚቆዩት ተስፋ ናችሁና ተስፋ ሁናችሁ ኑሩ። እግዚአብሔር ያቆይልን፣ ጤናውን ይስጥልን።
እኛ የመጣ ነው እንግዲህ ያው ሁል ጊዜ ለበዓል ሲደርስ ውጭ ያሉ ሰዎች ለበዓል መዋያ አቅመ ደካማ ለሆኑ ሰዎች አድርሱልን ይሉናልና እሱን በማስመልከት ነው የመጣ ነው። ያው ያዘጋጁት ብር አለ፣ አንድ 5,000 ብር ለበዓል የሚሆን 5,000 ብር ልከውሎታል። እነሱ የሚፈልጉት ምርቃት ብቻ ነው።
እግዚአብሔር ይባርካችሁ። ባዶ ቤት ነበርኩ። እግዚአብሔር ይባርካችሁ። ይበቃኛል። ብዙ ነው እሱ። እግዚአብሔር ይባርካችሁ።
እማዬ 5,000 ብር ነው።
ጌታ ብርክ ያርጋችሁ። ዘራችሁ ይባረክ። ልጄ እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። ብያለሁ። ዘራችሁ ይባረክ። ባላችሁበት ሀገር የተከበራችሁ ሁኑ። በረከት ይሙላባችሁ። እግዚአብሔር ይስጥልኝ። እኔ አላሰብኩትም ይሄንን በጌታ በኢየሱስ ክርስቶስ ስም።
አሜን። ማዘር አልጋ ላይ ለዋሉ ሰዎች አድርሱልን ይሉናል ገንዘብ። እኛም እሱን ይዘን መተናል። እነሱ የሚፈልጉት ምርቃት ነው። ይኸው 5,000 ብር ይዘን መተናል እኛ።
እሺ፣ እድሜ ይስጣችሁ፣ እድሜ ይስጣችሁ። እነሱም እንደው በሰላም አላህ ያስቀምጣቸው። አዎ ሰላም እድሜ ይስጣችሁ፣ እድሜ ይስጣችሁ። እናንተም ተባረኩ። አዎ እናንተ የያዛችሁ በረካ አላህ ያድርገው። እድገት ይስጣችሁ፣ እድገት ይስጣችሁ። እድገት እናንተ የሁሉም የምትጠቀሙ ጀግና አላህ ያርጋችሁ። ሰላም የሀገራቸው የሚጠቅሙ ጀግና አላህ ያርጋቸው። አንዳንዳቸው ሀገራቸው የሚጠቅሙ ጀግና አላህ ያርጋቸው።
እኛ የመጣ ነው ያው የገና በዓል ምክንያት በማድረግ ውጭ ያሉ ኢትዮጵያውያን ያው እየተሰባሰቡ እያዋጡ እንዲህ ለበዓል ሰዎች አልጋ ላይ የወደቁ ሰዎችን አግዟቸው ብለውን ያው እንደ መልእክተኛ ነው እኛ የመጣ ነው። እነሱ ያው እንግዲህ ለበዓልም ይሆን 5,000 ብር ልከውሎታል። እነሱ የሚፈልጉት ምርቃቶትን ብቻ ነው እንዲመርቋቸው። ይኸው 5,000 ብር ይሰጥተውታል።
እግዚአብሔር ይስጣቸው፣
እንኩ
ስላሴ ይስጣቸው፣ እግዚአብሔር ይስጣቸው፣ ስላሴ ይስጣችሁ፣ እግዚአብሔር ይስጣችሁ፣ መድኃኔዓለም ይስጣችሁ። ማሰባችሁስ ትልቅ ነገር አይደለም። ማሰባችሁስ
ገና በዓል የሚሆን ብለው 5,000 ብር ልከዋል። እነሱ ምርቃት ብቻ ነው የሚፈልጉት። መርቃቸው።
እድሜ ጤና ይስጣቸው። ባሉበት ዘራቸው ይባረክ፣ ዘራቸው ይባረክ። እናንተም ዘራቸው ይባረክ።
መርቃቸው። እሺ፣ እሺ።
ጤና ባሉበት ሰላም ያርጋቸው እግዚአብሔር። ዋና ጤና ነው ለሰው ልጅ። ጤና እድሜ ይስጣቸው።
አሜን።
ልጆቻቸው የተባረከ የተቀደሰ ይሁን። የእናንተም እንደዛ ይባረኩ ይቀደሱ።
ነጽዬም ተባረኩ። እሱም ሰጥቶ አይጨርስ። ጤናችሁን ይስጣችሁ። የሰው ፊት የሰው እጅ ያሳያችሁ። ጤናችሁ አይናገር። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። መድኃኒዓለም አብዝቶ ይስጣችሁ። ከባድ ነው ያለሁበት ነገር። ክርስቶስ ዋጋውን ይክፈለው። መልካምነት መልሶ ይከፍላል። ዋጋችሁን ይክፈላችሁ። እናንተም እየደከማችሁ ነው። ጤናችሁን ይስጣችሁ። ሰጥታችሁ አትጨርሱ። እግዚአብሔር በወርቅ መዝገቡ ይመዝግብላችሁ። ሁላችሁም ተከበሩልኝ። አመሰግናለሁ። በጣም በጣም በተቸገርኩበት ሰዓት ነው የደረሳችሁልኝ። ቤቴ ባዶ ነው፣ ጎዶሎዬ ብዙ ነው። እግዚአብሔር ይሙላላችሁ። እግዚአብሔር ይስጥልኝ። እሺ፣ እሺ፣ አመሰግናለሁ በጣም እግዚአብሔር ይስጥልን። መድኃኔዓለም ይስጥልን።
እግዚአብሔር ይማርሽ።
አሜን። እግዚአብሔር ይስጥልን። እግዚአብሔር ይስጣችሁ። መድኃኔዓለም ይስጣችሁ። የኔን የያዘ በሽታ ሁሉም አያዘው። ጤና ይስጠው። ከሁሉም በላይ ጤና ነው የሰው ልጅ። እድሜ ጤና ይስጣቸው። ባሉበት ክፉ አይንካቸው። እድሜ ጤና ይስጣቸው። ልጄን ደግሞ ዞር ብለው ይዩልኝ። እኔ በዚህ ብቻ አይተውኝ። በተለይ በተለይ ለልጄ፣ እኔስ እኔ ነኝ ለልጄ፣ እውነት እውነት ለልጄ ነው። ልጄ ሀገር ተረካቢ ናት። ጎበዝ ተማሪ ናት። አንደኛ አንደኛ ነው የምትወጣው ልጄ። አቅም አጥቼ ነው ሰው ብታገኝ የት በደረሰች እኔ ልጅ። የምቀምሰው የምልሰው መድኃኒት በቀን ሶስቴ ነው የምወስደው። ካንሰሩን የኤችአይቪውን ደግሞ አንድ፣ ፈሳሹ ደግሞ በጣም ይፈሰኛል፣ በጣም ይፈሰኛል። ደም መንቀሳቀስ ነው ቢያቅተኝ ወንድሞቼ፣ እኔ ሞቼ ከምትቀብሩኝ ባለው በቁማችሁ እርዱኝ፣ እርዱኝ። በተለይ በተለይ ለልጄ፣ በተለይ ለልጄ እኔስ እኔ ነኝ፣ እኔስ እኔ አንድ ቀን እሄዳለሁ ለልጄ። ብታዋት ነው ተጉያቸው አታወጧትም እናንተ። ምን ላርጋት? አልወጣት ምን ላርጋት? እስካሁንም ያለው በእነሱ ነው፣ በእህቶቼ የበሉትን እያበሉልኝ። እኔማ ምንም የለኝም። በፊት ልብስ እያጠብኩ ነበረ። አሁን ምንም አጣሁ፣ አቅም አጣሁ። በእነሱ ነው ሐኪም ቤትም ስሄድ እነሱ ሰጥተውኝ እነሱ ወስደውኝ ነው። እኔ ምንም የለኝም። በተለይ በተለይ ለልጄ እኔስ እኔ ነኝ በቀር ምንም ለልጄ ዋናው ነገር ለልጄ ነው። በተረፈ እግዚአብሔር ይስጥልን፣ እድሜ ጤና ይስጣቸው። ላሉትም ለሰጡኝም ለእናንተም እግዚአብሔር ይስጣችሁ። መድኃኔዓለም ያላሰባችሁትን ጨብጡ፣ ያላሰባችሁትን ነው። እኔ ምንም አልለውም፣ ለመናገርም ቃላት ያንሰኛል።
እናንተ ደጋግ ኢትዮጵያውያን፣ የእነዚህ ሁሉ ኢትዮጵያውያን ምርቃት በሕይወት ዘመናችሁ ሁሉ እንዲከተላችሁ እኛም መርቀናል። መልካም በዓል።